ሰላም ጤና ይስጥልን ውድ የፌስቡክ ተመልካቾቼ፣ ሜሪያም ነኝ። ዛሬ ደግሞ እስቲ ጥሩ አስተያየት፣ መልካም አስተያየት ሲሰጠን መቀበል እንልመድ፣ በእንግሊዝኛ compliment የሚሉትን ስለሱ ትንሽ እንነጋገር ብዬ አሰብኩኝ። ለምን መሰላችሁ? በአብዛኛውን ጊዜ አመሰግናለሁ ብለን ሌላ ነገር እንጨምርበታለን። ለምሳሌ አመሰግናለሁኝ፣ አንቺም አምሮብሻል፣ አንተም አምሮብሃል። አመሰግናለሁኝ፣ እኔ እኮ ቆየሁ ከገዛሁት ግን ይሄን ነገር ስንት ጊዜው። አንድ ደግሞ በጣም የምወዳት መልስ አለች። አመሰግናለሁ፣ ምን ይሄ ያምራል ብለሽ ነው? እኔ እኮ ዝም ብዬ ነው የለበስኩት። ዝም ብለን አይደለም የለበስነው። ያምርብናል ብለን ባናስብ አንለብሰውም አይደል? እኔን ጨምሮ መልካም አስተያየት ሲሰጠን አመሰግናለሁ ብለን መቀበልን አልለመድንም፣ አንችልበትም። ይህ ደግሞ በአብዛኛው የሴቶች እህቶቻችን ላይ ይታያል። ስለዚህ ከዚህ በኋላ አስተያየት ሲሰጠን አመሰግናለሁ፣ አራት ነጥብ። ሌላ ነገር መጨመር የለብንም። ሌላ ነገር ሳንጨምር ፍቅሩን መቀበል እንለማመድ። ከነገ ጀምሮ ሁላችሁም ስራ የምትሄዱ፣ ትምህርት ቤት የምትሄዱ አስተያየት ሲሰጣችሁ አመሰግናለሁ ብላችሁ ጸጥ ማለትን እንለማመድ። አይምሯችሁ ትንሽ ይጨንቀዋል። የሆነ ነገር ማለት ያለባችሁ ይመስላችኋል። ለትንሽ ጊዜ ያስቸግራል፣ ግን እንለማመድ። ምን ይመስላችኋል? እስቲ አስተያየታችሁን comment በማድረግ አሳውቁኝ። እንነጋገር። Like እና share ማድረጉንም እንዳትረሱ። በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።